በዘንድሮ ምርጫ ከጠቅላይ ሚኒስትር አብይ አህመድ ጋር የሚፎካከሩት እነማን ናቸው? ሰባተኛው ጠቅላላ ምርጫ ሊካሄድ የቀናት እድሜ ብቻ ቀርተውታል። ምርጫ ቅስቀሳዎችም ተጠናቀዋል። የብልጽግና ፓርቲ ፕሬዝዳንት አብይ አህመድ በዘንድሮ ምርጫ በአካልም ሆነ በማህበራዊ ሚዲያ ገጾቻቸው የምርጫ ቅስቀሳ ሲያደርጉ አልታዩም። ጠቅላይ ሚኒስትሩ የሚወዳደሩት በኦሮሚያ ክልል ጎማ 2 የምርጫ ክልል ነው። ከእርሳቸው ጋር ሁለት ፓርቲዎች ይፎካከራሉ። ከነጻነትና እኩልነት ፓርቲ ዳግማ ዋሪሶ እንዲሁም ከኢትዮጵያ ዜጎች ለማህበራዊ ፍትህ ካሊድ ጀማል ናቸው። ታዲያ እነዚህ እጩዎች ከጠቅላይ ሚኒስትሩ ጋር ሲፎካከሩ ይህ የመጀመሪያቸው አይደለም። በ2013 ዓ.ም በተደረገው በስድስተኛው ጠቅላላ ምርጫም ከጠቅላይ ሚኒስትሩ ጋር በዚሁ የምርጫ ክልል ተወዳድረዋል። ታዲያ ያገኙት ድምፅ ምን ያህል ነበር? በጎማ 2 የምርጫ ክልል ወኪሎቻቸውን ለመምረጥ 79,273 ሰዎች ተመዝግበው ነበር። ዳግማ ዋሪሶ 75 ድምፅ ሲያገኙ ካሊድ ጀማል ደግሞ 266 ድምፅ አግኝተዋል። አብይ አህመድስ? ጠቅላይ ሚኒስትር አብይ 76,892 ድምፅ በማግኘት አሸንፈዋል። በእጩዎች መካከል የ76,000 ድምፅ ልዩነት አለ። ይህም ማለት በተፎካካሪዎቻቸው የተነጠቁት ድምፅ 341 ብቻ ነው እንደማለት ነው። ለምርጫ 2018 በጎማ 2 የምርጫ ክልል ከብልጽግና ፓርቲ ባለፈ ኦነግና ኢዜማ ለክልል ምክር ቤት አንዳንድ እጩዎችን አቅርበዋል። ጠቅላይ ሚኒስትር አብይ አህመድ በ2013 ምርጫ በሻሻ ሀሮ በተባለ የምርጫ ጣቢያ ነበር የመረጡት። እርሳቸው ድምፅ ሲሰጡ ኢትዮጵያ በኮቪድ-19 ወረርሽኝና በጦርነት እየተፈተነች ነበር። የዘንድሮ ምርጫ የሚካሄደውም እርሳቸው በሚወዳደሩበት ኦሮሚያና አማራ ክልሎች መንግስታቸው ከታጣቂዎች ጋር ግጭት ውስጥ በገባበት ወቅት ነው። የግጭት ስጋት ላይ ነው በተባለው የትግራይ ክልል ደግሞ ሙሉ በሙሉ የፊታችን ሰኞ ምርጫው አይካሄድም።